ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ የሂባ ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን እዚሁ አዲስ አበባ በተለምዶ ኳስ ሜዳ የሚባለው አካባቢ የኢትዮ ሙስሊም መረዳጃ ማህበር በጅዳ ሀገር ውስጥ ካሉ አስተባባሪዎቹ ወይንም ደግሞ ሀገር ውስጥ ካለው ቅርንጫፉ ጋር በጋራ በመሆን ያዘጋጀውን ለየቲም ተማሪዎች የደብተርና የመማሪያ ቁሳቁስ ድጋፍ የመስጠት ፕሮግራም ወደ እናንተ ልናደርስ እዚህ ተገኝተናል። እንግዲህ ፕሮግራሙ ምን ይመስላል? ምን ያክል የቲሞችስ ደብተር ቁሳቁስ ተሰጣቸው? እንዴት ነበረ ስነ ስርዓቱ? የተላለፈ መልእክት አለ ለተማሪዎቹም ለወላጆችም፣ እንዲሁም ደግሞ የምስጋና መልእክትም ይሄንን በተለይ በጅዳ የሚኖሩ ኢትዮጵያውያን ወገኖች ማህበር አቋቁሞ ለ15 ዓመታት በርካታ የታመሙ ወገኖቻችንን የሕክምና ድጋፍ ወይም እርዳታ እንዲያገኙ ገንዘብ አዋጥተው በማህበሩ አማካኝነት ብዙዎች እንዲታከሙ ምክንያት የሆኑ ናቸው። በስደት ሀገር ላይ ሆኖ ሀገር ውስጥ ላሉ ለተለያዩ ጉዳዮች ላይ የእርዳታ እጃቸውን በተጠየቁ ጊዜ በተለይ በስልጤ ዞን፣ በአፋር፣ በኦሮሚያ እንዲሁም ሌሎች አካባቢዎች ላይ የጎርፍ አደጋ የጦርነትም ምክንያት እንግዲህ ብዙዎች ሲፈናቀሉ የአስቸኳይ ጊዜ ድጋፍ ወይም እርዳታ ሲያደርግ የነበረ ማህበር ነው የኢትዮ ሙስሊም መረዳጃ ማህበር በጅዳ ማለት ነው። 15 ዓመታትን ድምጻቸውን አጥፍቶ በጣም በበርካታ የበጎ አድራጎት ስራ ላይ ሲሰማሩ ነበር። የውሃ ጉድጓድን በተለይ የውሃ ጉድጓድ በሌላቸው አካባቢዎች ላይ የማስቆፈር ስራንም ሲሰሩ ነበር። በአጋጣሚ ሆኖ እንዳውም እንግዲህ ከኛ ጋር ከሂባ ቲዩብ የውሃ ጉድጓድ ቁፋሮ ፕሮጀክት ጋር አብረውን ለመስራት አንድ ስሟ እንዲጠቀስ ያልተፈለገ የማህበሩ አባል የሆነች እንግዲህ እህት ገንዘብ ልካ የውሃ ጉድጓድ ቁፋሮውን process ኡን ጀምረናል። በአጭር ጊዜ ውስጥ እንግዲህ የምረቃ ስነስርዓቱንም የምናደርግ ነው የሚሆነው። ለዚህም ደግሞ በተለይ እነ ሙስጠፋን ሌሎቹን ማስተባባሪዎቹን እጅግ ከልብ ልናመሰግን እንወዳለን። ኢትዮ ሙስሊም የመረዳጃ ማህበር በጅዳ እንግዲህ ከሚሰራቸው በርካታ ስራዎች መካከል አንደኛው ለአቅም ለሌላቸው የቲሞችና ችግረኛ ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረግ ነው። ደብተር፣ እስክሪፕቶ፣ እርሳስ ለ KG ጭምር ከአንደኛ እስከ 12ኛ እንዲሁም ለ KG ተማሪዎች የሰጡበትን እንግዲህ ለ2015 የትምህርት ዘመን የሚሆነውን የድጋፍ ስነስርዓት ፕሮግራሙ ምን ይመስላል የሚለውን ነው እንግዲህ ወደ እናንተ የምናደርሰው። አብራችሁን ቆይታችሁ እንድትከታተሉ ጋበዝኳችሁ። ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁ። ወደ ዝግጅቱ እናመራለን።
የአሁን ጊዜ ተማሪ የነበረው ጠጥቶ ይገባል፣ ጫት ቅሞ ይገባል። በአጠቃላይ ትውልዱ የተበላሸ ነበር አይደለም። እኔ የራሴን አንድ ነገር ልንገራችሁ። 12ኛ ክፍል እያለሁ በ1978 መሰለኝ መድኃኒዓለም እማር ነበረ። አስተማሪያም ምን ያህል እንደሚከበር ባንዲራ አልሰቀላችሁም ተብለን 12ኛ ክፍል ልብሳችንን ወደ ላይ ሰብስበን ተንበርክከን መድኃኒዓለም ግቢውን ታውቁታል ከሆነ እዛ እየተቀጣን እንሄድ ነበር። በጎማ ጀርባችን እየተመታን 12ኛ ክፍል ይሄ ትውልድ ይመታል። 12ኛ ክፍል አይደለም የአራተኛ ክፍል ተማሪ ልትቀጡት አትችሉም። አስተማሪ የሚመታ ትውልድ ነው። በሙሉ ተበላሽቷል ትውልዱ። ስለዚህ የአሁኑ ትውልድ እድለኛ ነው። እውነቴን ነው የምላችሁ። ይሄ ፖለቲካ ቅስቀሳ አይደለም። ፖሊሲው ተቀይሯል። ስነ ምግባር አለ፣ ሁሉ ነገር ይማራሉ። እናንተም ወላጆች ልጆቻችሁን ተከታተሉ። እድለኞች ናቸው እነዚህ ልጆች። ፖሊሲው በሙሉ ተቀይሯል። የትምህርቱ እንደ ባለፈው እንደ ደርግ ሰረት እየተመለሰ ነው ትምህርቱ። እድለኞች ናቸው። 12 ይጨርሳሉ፣ 6 ይፈተናሉ፣ 8 ይፈተናሉ። ስለዚህ ልጆቻችሁን በደንብ ያዙ። እናንተ በደንብ ሳትይዙ አስተማሪ አይዝላችሁም። አስቸጋሪ ነው አሁን።
ልጅ መቀጣት አለበት። እኛ እንደዚህ በስክሪፕቶ እንደዚህ ነው ስንቀጣ የነበረው። ያውን ተማሪ አይቀጣም። አስተማሪ የሚመታ ትውልድ ነው። እውነቴ ነው። አስተማሪ አይደለም ወላጅ የሚመታ ትውልድ ነው ያለው አይደል እንዴ? ስለዚህ አላህ ያስተካክልልን። አላህ በረህመቱ ሁሉ ነገር ያስተካክልልን። ሀገራችንን ሰላም ያድርግልን። አልሐምዱሊላህ ስለመጣችሁ በጣም ደስ ብሎናል። እናመሰግናለን። ዝናቡም ይኸው እንደምታዩት ነው። ቶሎ ቶሎ ብለን እንሸኛችሁ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያው አየሩም ጸባይ ብዙም የሚያስቆይ አይደለም፣ ልናስቆያችሁ አንፈልግም። ያው ይሄ ስራ የምንሰራው የተቀናጀ ነው። ኢትዮ ሙስሊም መረዳጃ ማህበር ጅዳ ነው ዋናዎቹ ያሉት። እዚህ ደግሞ ቅርንጫፍ አለ። እነዛ ብዙ ስራዎችን እየሰሩ ነው ያሉት። አልሐምዱሊላህ ጥሩ ጥሩ ስራዎችን ይሰራሉ። እነሱ እንግዲህ የሚኖሩበትን ሁሉም ያውቃል። አሁን ትላንትና 110,000 ብር አንድ ሰው ነው ያስገባው ለውሃ ጉድጓድ ሰደቀተል ጃሪያ ይሰራሉ። አንዲት ሴት እህታችን ናት ያስገባችው። ትላንትና ለልጁ ገቢ አድርገናል። እነሱ እንትን ይላሉ፣ እኛ ደግሞ እናንተና እነሱን ማገናኘት እኛም በቻልነው አቅም አካባቢያችን ላይ ያሉ ሰዎች ማግኘት ያለባቸውን ያግኙ ነው። እናንተም ይሄን ነገር ሲደረግ ለነሱ ባታቋችሁም እነሱም አያውቋችሁም። እንግዲህ እኛ ጋር እኛ አካባቢያችን ላይ ያሉ ብለው ነውና እናንተም ባታቋቸውም ዱዓ እያደረጋችሁላቸው ከ1 እስከ 12 ላሉት አንድ ደርዘን ደብተር፣ ሶስት እስክሪብቶ፣ አንድ እርሳስ ነው የምንሰጠው። KG ለሆኑት ደግሞ ያው ይሄንን ትምህርት ቤቶች ላይ ሄደን መረጃውን ሰብስበን ነው። KG ላይ ላሉት ደግሞ ስድስት ደብተርና አንድ የስዕል ደብተር እንዲሁም እርሳስ ሙሉ ደግሞ color አለ። ይሄንን ነው የምንሰጠው። ወረቀት ሰጥተናችኋል። ወረቀታችሁን እየያዛችሁ ቅድሚያ አሁን እዚህ ጋር ባለው ስም ዝርዝር ብንሄድ ደስ ይለን ነበር፣ ግን ትልልቅ ሰዎች ስላሉ እነሱን እያስቀደምን ልጆቹ ቅር አይላችሁም። በዛ ቅደም ተከተል እናስተናግዳችኋለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ተማሪዎች ይሄ ነገር ነገ ተምራችሁ ወግ ማዕረግ ደርሳችሁ አገራችሁና ቤተሰቦቻችሁን አገራችሁን ለመጥቀም እንዲሁም ደግሞ የተሻለ ህይወት ለሌላ ሰው ለመርዳት እንድታደርጉ አማና እንሰጣለን ማለት ነው። እና አንድ ምንድነው 50 ሎሚ ለ50 ሰው ቀላል ነው፣ ለ50 ሰው ቀላል ነው፣ ለአንድ ሰው ግን ሸክም ነው እንጂ አሁን አንዱ ተረጂ አንዱ ረጂ ሆኖ ሳይሆን ከተለያየ ቦታ ላይ የመጣ ነገር አካፈልን እንጂ ማናችንም ተበላልጠን አይደለም። ይሄ ሞራላችሁ ውስጣችሁ እንዳይኖር በካሜራው ጉዳይ ላይ ቅር እንዳይላችሁ የሰው አማና ስለሆነ የደረሰበትን ለማሳወቅ ነው። አፉቱ ሊላህ።
ሲሃም አብዱልሐኪም።
ሲሃም አብዱልሐኪም።
ይሄ ደግሞ ሌላ ፕሮግራም ነው። በዚህ ፕሮግራም ባለፈው ረመዳን ላይ የሰራነው ስራ ነበረ። በዛ ስራ ላይ በርካታ አስተዋጽኦ ላደረጉ፣ ጥሩ ስራ ለሰሩ የሰርተፍኬትና የሜዳሊያ ሽልማት ተዘጋጀ አለ። ይሄም ከኢትዮ ሙስሊም መረዳጃ ማህበር ጅዳ ከራሳቸው ጋር ተሰርቶ ምን ተብሎ የመጣ ነው። ሁሉ ነገር አልቆ የመጣ ነው። ይህንን ፕሮግራም እናካሂዳለን። ዛሬ ያው የትምህርት ፕሮግራም የትምህርት ቤት የልጆች ፕሮግራም ስለነበረ እንግዲህ ዛሬ ትልቁ የክብር እንግዶቻችን ልጆቻችን ናቸውና ጀዋሂር ኢልያስና ዚክራ ኢልያስ።
ተተኪ ፕሮግራም እንትኖች ናቸውና እነሱ ይሄን ሽልማት ይሰጡልናል። አላሁ አክበር። የመጀመሪያውም ተሸላሚ ደግሞ በባለፈው ስራ ላይ በርካታ ስራዎችን የሰራው፣ ከመልመላ ጀምሮ በርካታ ቦታ ላይ እንቅስቃሴዎችን ያደረገ፣ ሁሉም ቦታ ላይ የነበረው ኢልያስ እስማኤል ነው። አቶ ኢልያስ እስማኤል ይኸው ይሄን ሰጭልናለች። እና ጀዋሂር እንዴ አልብሽው እንጂ ይኸው ማሻአላህ። በዚሁ እንቅስቃሴ ላይ እኔ በበኩሌ ያልጠበቅኩትኝ ከጠበቅኩት በላይ የተንቀሳቀሰው እንዲሁ ፈይሰል ተስፋዬ ነው። አላሁ አክበር። ይሄ ለወደፊት ማበረታቻ ነው። አልሰራንም፣ የበለጠ እንሰራለን ገና። እንዲሁም አቶ አቡበከር ኑሩ፣ አቡበከር ጀማል፣ እንዲሁም ያው በጥቆማ የዛን ቀን ያው በእለቱ ባይገኝም በጥቆማ የተለያዩ በቃ ያው ወላሂ የጠቆመን ሰዎች እኔ እስካሁን ድረስ እያወራሁት ነው። ሁሉም ሰው ሰው ጠቁም ተብሎ ሲሰጠው ለህሊናው ነው። እነዚህ ሰዎች ከዚህ ሰው ይበልጣል ብሎ ራሱ ኃላፊነቱን ወስዶ ነው ሰያ ያሳየንና ያዘየረን። እንዲሁም ያገኘናቸው ሰዎች በጣም በጣም ነው ያስደሰቱኝ። እድሜያቸው በጣም የገፋ፣ ያደረጉት ዱዓ ገና ሳይደርሳቸው ምን ሳይል ነው። በእለቱ እሱም ሳይመቸው ቀርቶ አልነበረም፣ ግን ያደረገው እንቅስቃሴ ከምንም በላይ ነው። እንዲሁም የዛን ቀን ያው እንደዚሁ ተጨማሪ በርካታ እንቅስቃሴዎችን አድርጎ ከጠቆሙን ሰዎች ጥሩ ጥሩ ሰዎችን ጠቁሞን እንዲሁም በእለቱ ያው ለመገኘት ተስፋ አድርጎ የነበረ ግን ያው አላህ የፈቀደው ነው የሚሆነውና ከጠቆመው ሰዎች አንዷ ሴትዮ የዛን ቀን ጠዋት ወደ አኼራ ማታ አሟቸዋል ሰው ይላኩ ወይ ብሎ ጠይቆ የነበረ፣ መርሃባ ይላኩ አሟቸውም አይመጡም ብየው ግን ጠዋት ወደ አኼራ ሄዱ። ያው በእለቱ በፕሮግራሙ ላይ ባይገኝም ከፍተኛ አስተዋጽኦ ያደረገ ሰኢድ ጀማል ሰኢድ አጣ። አላሁ አክበር። ሌላው እንደዚሁ በፈለግን ጊዜ እየጠራ ነው እዚህ ቦታ እንደዚህም ጥቆማ ምንም እያልን ያው ሁልጊዜም ከጎናችን የማይለየው መሐመድ ጌታቸው። ሌሎችም ተጨማሪ።
እንግዲህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ግንድና ዋና ምሰሶ ሆኖ ደከመኝ ሰለቸኝ ሳይል የተለያየ ባህሪ ከኔ ጀምሮ ማለት ነው የተለያየ ባህሪዎች አሳይተነዋል። ያን ነገር ግን ከምንም ነገር ሳይቆጥብ ከግምቱ ሳይከታቸው ደከመኝ ሰለቸኝ ሳይል ይሄ ነገር በእግሩ እንዲቆም ላደረገው ለኢብራሂም ኑሩ የክብር ሽልማት እንዲሰጥልኝ። አላሁ አክበር።
መርሃባ። እንግዲህ የዕለቱ ፕሮግራማችንን በዚህ መልኩ ጨርሰናል። ያው ያልመጡ ሰዎች አሉ። ይሄንን እንትን ያላሉ ሰዎች ያው ሁላችሁም በየራሳችሁ ያሉትን ያልመጡ ሰዎችን አስታውሳችሁ መጥተው እንዲወስዱ አድርጓቸው። ኢንሻአላህ ለሚቀጥለው ደግሞ ሌላ ከዚህ የበለጠ ብዙ ስራ ወላሂ ትላንትና እንዳልኳችሁ ነው። አሁን ሰደቀተል ጃሪያ መስራት ይፈልጋሉ። በዛ ዙሪያ ላይ ብዙ ነገር ነው የሚሰራው። ቀለም መቀባት ሊሆን ይችላል፣ ምንጣፍ ማንጠፍ ሊሆን ይችላል፣ የውሃ ጉድጓድ ይህንን የመሳሰሉትን ያው እነሱ ለመስራት ከዚህ በኋላ ሰፊ ንያ አላቸው። ንያ ብቻ አይደለም እየተንቀሳቀሱ ነው። ባለፈው እኛ የሆነ ቦታ ላይ ሄደን ያየነው ነገር ወላሂ በጣም ያሳዝናል። መድረሳ ላይ ገብተን ኡስታዙ ከራሳቸው ነው ቁርአን ገዝተው የሚያስተምሯቸው፣ ግን አቅማቸው ስላልፈቀደ ገጽ ገጹ ተገንጥሎ ያ የደረሰበት እንዲህ ተከፋፍለው ነበር የሚቀሩት።
ሩቅ ደግሞ አይደለም እኮ።
እዚሁ
አዲስ አበባ ሩቅ አይደለም። እዚያ ሱሉልታ 10 ኪሎ ሜትር፣ 10 12 ኪሎ ሜትር እዚሁ።
ያን ነገር በቃ ያው ምንም የሚነገር ነገር የለውም። እነሱ inform እንድናረጋቸው ብለዋል። ግን መሆን ስለነበረበት ባለው ተነጋግረን ወስነን እነዛ ልጆች cover ለማድረግ ሞክረናል። ከዚህ የበለጠ ብዙ ስራ መስራት ይቻላል። ኢንሻአላህ እንሰራለን። እነሱም በተቻለ መጠን ጥቆማ እንድናደርግላቸው ነው የሚፈልጉት። አሁን ወር ረመዳን ጠብቀን ምን ብለን ሳይሆን በእንደዚህ በሰደቀተል ጃሪያ ቁርአንን፣ መስጊድን ምንም በተመለከተ ማንኛውም information ያው እየተነጋገርን እናቀብላቸዋለን። የቀረውን ደግሞ ኢንሻአላህ እየተነጋገርን እንትን እንላለን።
እኔ እዚህ ላይ ለምሳሌ እናንተ በምትሄዱበት ከአዲስ አበባ ወጣ ስትል እስቲ መስጊዶች አካባቢ ምንድን ነው ችግሩ? አንዳንድ መስጊድ አለ በእንጨትም በኬሻ ምናምን የሚሰግዱ። ስትሄዱ እንደው ራሳችሁ ጉዳይ ስትሄዱ ጎራ በሉ እስቲ መስጊዶች ውስጥ ቁርአን የሌላቸው አሉ፣ መስገጃ የሌላቸው አሉ፣ ኬሻ ላይ አፈር ላይ የሚሰገድበት አለ። ሩቅ አይደለም እኮ፣ ከአዲስ አበባ የራቀ እኮ አይደለም። እዚሁ ቅርቦቻችን እንዲሁ አዲስ አበባ ኦሮሚያ ዙሪያ ብትሄዱ በር መውጫ ላይ በጣም ነው የሚያሳዝነው። መስገጃ የሌላቸው አሉ። ርቆ ገጠር ተውት፣ የገጠሩ ተው፣ እዚሁ ያ እንግዲህ እንደዚህ እንደዚህ ስትሄዱ መረጃ ጻፉ፣ እንይዘዋለን፣ ሹራ እናደርግ።
ተመልካቾቻችን፣ ስትከታተሉት የነበረው እንግዲህ ኢትዮ ሙስሊም መረዳጃ ማህበር እዚህ ሀገር ውስጥ ካለው ቅርንጫፎቹ ጋር እንግዲህ በመተባበር ለመሳለሚያ ወይም ማን ነው ኳስ ሜዳ አካባቢ ለሚገኙ ወይም ደግሞ እዛ አካባቢ ላይ ያዘጋጀውን ፕሮግራም ነው ወደ እናንተ ያደረስነው። በዝግጅቱ ላይ እንግዲህ በዚህ በጎ ስራ ላይ የተሳተፉ አካላትም የሰርተፍኬት ሽልማት ጭምር ሲሰጣቸው ያየንበት ፕሮግራም ነው። ተማሪዎቹም በእርግጠኝነት እንግዲህ ተምረው ትልቅ ደረጃ ደርሰው ሀገር እንደሚረከቡ ተስፋ እናደርጋለን። ኢትዮ ሙስሊም መረዳጃ ማህበር በጅዳ የምትገኙም እንግዲህ የስራችሁን ውጤት ስላያችሁት እንኳን ደስ ያላችሁ። በሌሎች የበጎ አድራጎት ስራዎችም ላይ ከእኛም ጋር እንደምንገናኝ ተስፋ አደርጋለሁኝ። ለዛሬ የነበረን ዝግጅት ይህንን ይመስል ነበር። በሌላ ወቅታዊ ዝግጅታችን እስክንገናኝ ድረስ በዚሁ ተሰናበትናችሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።